እንግዲህ አሁን ያለነው በዐቢይ ጾም ወቅት ነውና በዚህ ወቅት በአጽዋማት ጥሩ የሚባል መንፈሳዊ አቋም እንዳለን በብዙዎቻችን ዘንድ ይታያል። እንጾማለን፣ እንጸልያለን፣ እናስቀድሳለን። ነገር ግን ይሄ እንዳለ ሆኖ ጾሙ ከተፈታ በኋላ ተመልሼ ደግሞ መንፈሳዊ ዝለት ውስጥ ብገባስ ሁሉንም ነገር እርግፍ አድርጌ እተዋለሁ። ታዲያ በጾም ሰዓት የጀመርኩትን መልካም የሆነ መንፈሳዊ የሕይወት ልምምዴን እስከ መጨረሻው ማጽናት እንዴት እችላለሁ የሚል ጽኑ የተማጽኖ ጥያቄ ያለው ይመስለኛል። እሱን ምን ይላሉ?
ክርስትና የዕለት ተዕለት ኑሮ ነው ብለን እንላለን። በነገራችሁ ላይ አሁን ብዙውን ጊዜ በዓለ ትንሣኤው ሲሆን ወይም ደግሞ የዚህ የትንሣኤ ጊዜ ላይ ሲሆን በዓለ ትንሣኤ ብለን የምናየው በዓለ ሀምሳውን እና በዚህ በበዓለ ትንሣኤ ሰሞን ረቡም አርቡም ስለሚገደፍ ስለሚበላበት ማለት ነው። ብዙዎቹ ጾሙን እንፈታና እኛ ደግሞ እንታሰራለን። The reverse ነው የሚሆነው። ጾሙን እንፈታለን፣ እኛ ደግሞ ሄደን የምንታሰረው በቃ በኃጢአት ነው። በቃ ዝም ብሎ መብላት መጠጣት ምን ማለት። እንደ ክርስቲያን ግን እንደው ኑሯችንም ሊሆን የሚገባው ማለት ነው፣ እንደው ሁሉ ተፈቅዶልኛል ሁሉ ግን አይጠቅምም ይላል ሐዋርያው ቅዱስ ጳውሎስ። በዚህ ዘመንም ቢሆን ማለት ነው፣ በዓለ ትንሣኤውም ቢሆን በመጠን ኑሩ ሲል ዘምር በመጠን ይላሉ አባቶቻችን። ክርስቲያን በመጠን ነው ሊኖር የሚገባው። እውነቴን ለመናገር በዓለ ትንሣኤም ቢሆን እንኳ ጾም ባይታዘዝበትም እንኳ ስግደት ባይኖርበትም እንኳ ክርስቲያን ግን መጥኖ ለስጋው የሚበቃውን ያህል በእርግጥ አዋቂ ነፍስ ናት የምታውቀውና ወደ ኃጢአትም የምትመራው። ስጋ ብቻውን ኃጢአት አይሰራም፣ መክሮ ዘክሮ ነው። አዋቂዋ ነፍስ ናት እኮ አይደለ እንዴ? ስራ ስራ የምታሰኘው እሷ ናት። ከዛ ስጋ ነው ደግሞ የሚታዘዘው፣ ልክ በእስክርቢቶ በእጃችን ይዘን እስክርቢቶ እንደምንጽፍበት ማለት ነው። ሬሳ ብቻውን ኃጢአት ይሰራል አይሰራም? መቼም አይደል? ስጋ የምንለው እሱን ነው መቼም አይደለ? አዋቂት ነፍስ ስላለችን ነው አይደለ የምንሰራው። ልክ እንደዛ ሁሉ ይሄ የምንበላው የምንጠግብበት የሚጠይቀን ነገር ስላለ፣ ባዮሎጂ የሚጠይቀን ነገር ስላለ በተቻለ መጠን በዓለ ሃምሳም ቢሆን እንኳን ተጠግቦ ሊበላ አይገባም ነው የመጀመሪያው። ሁለተኛ ግን እንደው ልናውቀው የሚገባው ነገር እንደ ክርስቲያን በክርስትና ውስጥ የሚደረጉ ማንኛውም መንፈሳዊ አገልግሎቶች አይቋረጡም። ለምሳሌ ምክረ ካህን አይቋረጥም። ፈቃደ ካህን መኖር አይቋረጥም በነገራችሁ ላይ። ስለዚህ በተለይ ንስሐ አባቶቻችንን በየጊዜው መጎብኘት፣ ማነጋገር፣ ስብከቶች ላይ መገኘት። ብዙ ሰርግ ይበዛል አውቃለሁ፣ ብዙ ማህበራዊ ጉዳዮች ይበዛሉ። ትንሣኤው ላይ በጣም ብዙ ጥሪዎች ይበዛሉ። እንዲህም ቢሆን እንኳ ለመንፈሳዊ ሕይወታችን የምንሰጠውን ነገር ማቆም የለብንም። አሁን ልክ ሲፈታ ኡፍ ብለን የምንለው በቃ አሁን ጾሙን በቃ ተገላገልኩኝ አይነት ነገር። እንዲህ አይነት ህይወት መጀመሪያ ማወቅ ያለብን እግዚአብሔር ሁሌም አለ፣ እግዚአብሔር ሁሌም ይመለካል፣ እግዚአብሔር ሁሌም ይኖራል። ስለዚህ ቅዳሴው አለ፣ ጾሙ አለ፣ ጸሎቱ አለ፣ ካህኑ አለ፣ ዕጣኑ አለ። የቀረነው እኛ ብቻ ነን ማለት ነው። ስለዚህ እኛም መገኘት አለብን። እኛም ደግሞ ይሄን የሚያስፈልገው የሚቆም ክርስትና የለንም። በነገራችሁ ላይ ጾም ፋሲካ የለውም። ጸሎት ፋሲካ የለውም። ገብቷችኋል የምላችሁ አይቆምም። ፋሲካ የለውም ማለት በቃ የሚፈታ አይደለም። ጾም አይፈታም ብዬ ስላችሁ ራሳችንን አይናችን እንዲጾም፣ ጆሮአችን እንዲጾም፣ አንደበታችን እንዲጾም ይፈልጋል። ሁል ጊዜ መቼም ፋሲካ የሚፈታ አይደለም። ስግደት ፋሲካ የለውም። በዓለ 50 ቢሆንም እነኝም ቢሆኑ እንኳን ልናስበው ግን ይገባል። በቃ ጸዋተ መከራውን እያሰብን ልንኖር ይገባልና ይሄንን ማሰብ መቻል አለብን። በእርግጥ ብዙዎቻችን በዚህ ህይወት ውስጥ በተለይ ከትንሣኤው በኋላ ባለ ህይወት ውስጥ ካለን ብዙ ማህበራዊ ጉዳዮች አንጻር እንፈተንበታለን። ነገር ግን ቤተክርስቲያን ምንጊዜም የማይቆም አገልግሎት እንዳላት በማሰብ በቅዳሴው፣ በኪዳኑ፣ በመንፈሳዊ ትምህርቱ፣ በምክረ ካህኑ፣ በፈቃደ ካህኑ ልንኖር ይገባል።
ብዙ ያናግረናል። ግን ይሄ ይበቃናል። ስጋ ወደሙንም መቀበል ይቀጥላል። በነገራችሁ ይቀጥላል። ንስሐ ጾም ማለት በዓለ ትንሣኤ ላይ ንስሐ አይገባም ማለት አይደለም። እና ስንሰራ ኃጢአት ሰርተን ንስሐ የሚገባው ከበዓለ 50 በኋላ አይደለም፣ እንዳትሸወዱ፣ አለው ንስሐ። እንደውም ቅዱስ ይስሐቅ ምንድን ነው የሚለው? ንስሐ ያልገባባትን ቀን እንደኖርክባት አትቁጠራት ይላል። ስለዚህ ሁል ጊዜ ንስሐ አለ፣ ሁል ጊዜ። ስለዚህ ይህን ንስሐ እንዳትረሱት፣ ንስሐ የለም ብላችሁ እንዳትሸወዱ። ስለዚህ ንስሐውንም መቀጠል አለብን ማለት ነው። እግዚአብሔር ይስጥልን።